በዛሬ ቪዲዮ ለሊ እንደኔ ያሳዘነችው እንዲሁ ስታለቅስ እንባው የመጣው ማን ነው? አንዳንዴ ድራማ እንደሆነ እያወቅን ነገር ግን ደግሞ ሲያለቅሱና እንዲሁም ደግሞ ሲያዝኑ እኛም ከነሱ እኩል የምናዝነው ነገር ነው። አንዳንዴ ግርም የሚለኝ ለሊ ብዙ ጊዜ ኤላም እያላ አሁንማ ኤላ ትቷት ሄደዋል። ኤላም እያላ ሰዓት አንተ ከጎኔ ባትኖር ምን ያደርግ ነበር? ምን ይውጠኝ ነበር? ብላ የሆድ የሆዷን ሁሉ ነገር ታማክረው ነበር። ነገር ግን ደግሞ ኤላ የሆነ ድብቅ የደበቃት ምስጢር ስላለው እሷ በምታወራው እሱም ደግሞ ተከትሏት እንደዛ ነበር የሚላት። እኔም ያላንቺ እንዴት ይሆናለሁ? እኔም ደግሞ አንቺ ስላለሽኝ እያላ እሷ በምታወራው መንገድ እየተከተለ እሱም እንደዛ ሲሏት የተወሰነ ቆይቶ ነበር። ከተወሰነ ቆይታ በኋላ ሁላችሁም እንዳያችሁት ወረቀት ላይ ደብዳቤ ጽፎ እያስቀመጠላት ከዛ ደግሞ ከቤት ይወጣል። ይቺም ለሊ እየመጣች እየገባች ቤቴ ነው ብላ እንዴ ዛሬ ኤላ የት ሄዶ ነው ብላ ወደዛ ወደዛ ዞሮ ዞሮ ስትል ስታጣው እንዴ ውጭ ወጥቶ ይሆናል ብላ ቆጭ ስትል ደግሞ እዛው ጠረጴዛው ላይ ወረቀት ታያለትና ያንን ወረቀት ታነሳለች። ስታነበው ያው ተሰናብቷት እየሄዳ ነበር። በዛም ስሜቱን መቆጣጠርና እንዲሁም ደግሞ አለኝ ያልኩት በቃ ከጎኔ አለኝ የሚለው ተስፋ ማደርግበት ሰው እንደዛ ካለኝማ የኔ መጨረሻ ምን ይሆን? ቆይ ግን ለምንድነው እንደዛ የሚሆንብኝ? ይሄ ፈተና ለምን ተደራረበብኝ? በቃ ከኔስ መኖር አለመኖር አይሻልም እንዴ እያለች ራሷን ለማጥፋት ስትሞክርም አይተን ነበር። በዛን ሰዓት ራሷን ልታጠፋ ስትሞክር አይድ እንደምንም ብላ እሷን ጥየቃ ስትመጣ ይቺም ደግሞ መድኃኒቱን ሁላ በእጇ ሰብሰብ አድርጋ ይዛ በቃ ይቺን አለም እኔም ሊሰናበታት ነው ስትል አይድ ትገባለች። አይድ እየገባች እሷም ድንግጭ ብላ ለሊ ምን እያደረግሽ ነው? ምን እየሆንሽ ነው? እያለች ረውጣ አጠገቧ ቆጭ እያለች ይሄ የያዘችውን መድኃኒት እየተቀበለቻት አንቺ ምን እየሆንሽ ነው እንዴ? በህይወታችን ውስጥ ስንት ሰው ይመጣል፣ ስንት ሰው ይሄዳል። ስለዚህ አንድ ለሄዳ ብለሽ ነው እንዴ አሁን ራስሽን ለማጥፋት ወይም ደግሞ ራስሽን ለመጉዳት የምትሞክሪው ነገር ምንድነው? በቃ ኤላ አንቺ ትተሽው አይደለም እሱ ትቶሽ ነው የሄደው። ስለዚህ ላንቺ ደግሞ የፈጣሪው ያኔ የተሻለውን ፈጣሪ ሊሰጣሽ ይችል ይሆናል። ስለዚህ እባክሽን ለልዬ ምን ነው ጠንካራ አልነበርሽ እንዴ? እንዲሁ በቀላሉ የምትሰበሪና እንዲሁም ደግሞ በቀላሉ እጅ የምትሰጪ ነሽ እንዴ? እያለቻት ነበር። በዛን ሰዓት ለሊም አይ በቃ አሁንስ የሚኖርለትም ሰው እንዲሁም ማስብለትም ሰው ስለኔ ማስብም ሰው እንዲሁም ደግሞ አንቺንም አላስጨንቀሽ ብዬ ነው እንጂ ይህንን ነገር በህርግ ጥሩ ነው ብዬ አይደለም። ነገር ግን አይድ እኔ እኮ ፈተናዎች ሲደራረቡብኝ አሁን ተመቻችልኝ ሲል አሁን ቀኝ ገባ ሲል አሁን ደግሞ ተመልሶ ግራ የሚገባብኝ ነገር ይሄ ተስፋ እንዲቆርጥ አድርጎኛል። ምክንያቱም ይሄ የፍርድ ቤትም ጉዳይ አለብኝ እያለች የእያንዳንዱን ለጓደኛዋ አይድ ትነግራታለች። በዛን ሰዓት ጓደኛዋም አይድም የምትመክረው ያክል ከመከረቻት በኋላ ለሊም ትንሽ ተረጋጋችና እቤቷን ቁጭ ማለት ጀመረች። ከዛስ በዛሬ ቪዲዮ በጣም የሚያሳዝንና እንዲሁም ደግሞ ስታለቅስ እናንተም ወዳችሁ ሰውን ተገዳችሁ እንባችሁ ከየት መጣ ስትሉ እምባ የሚፈሳችሁ ቪዲዮ አያችሁ ከኔም ጭምር ማለት ነው። ምክንያቱም ከአክስቷ ጋር እየተካሰሰች ወይም ደግሞ ፍርድ ቤት እየተመላለሰች ነበር። ምክንያቱም አክስቷ ምንም አይነት ሀቅ የለሽም፣ ምንም አልሰጣሽም እያለቻት፣ ለሊ ደግሞ የእናቴን ንብረት ይፈልገዋለሁኝ በማለት እየተመላለሰች ነበር። ይሄ የፍርድ ቤት ቀጠሮ ደግሞ ለነጋ ነበር። ዛሬ ደግሞ አክስቷ ይህንን አንድ ዱርዬ የመሰለ ልጅ እየላከች እንድትታገት አደርጋለች ማለት ነው። ልጁም ደግሞ ባለችው መሰረት አይድ ከቤት ወጥታ ማለት ለሊ ከቤት ወጥታ ወደ አይድ ስትሄድ ይሄም ደግሞ መሀል መንገድ ላይ እየጠበቃት ፊት ለፊቷ እየገባ አንቺ ማነሽ ላይ እያላት ነበር። አንተስ ቢሆን ማና ምንድነውስ ምንድነው ያኔ ከኔ የምትፈልገው ነገር ስትለው አይ ምንም እያላት ነበር። በል ዞር በል ከፊቴ እያለችው ገፍትራ እሷ ብትሮጡም ነገር ግን ደግሞ አላመለጠችም። እንደምንም ብሎ እሱም ተከታትሎ ደርሶ ይዟታል። በዛን መሃል ደግሞ እየሮጠች ባለች ሰዓት ይቺ ማናት ቤዛ መንገድ ላይ ታገኛታለች። እሷንም ደግሞ ቤዛ ብላ እሷም ግብ ስትል ይሄም ልጅ ደግሞ ከመድረሱ ተገናኝተዋል። በዛን ሰዓት ቤዛን አንዴ ገፍትሮ እየወረወራት ይሄ ልጅ ደግሞ ለሊን አቅፎ እየሮጣ ይሄዳል። በዛን ሰዓት ግን ደግሞ ትንሽ የተሳሳተችው ነገር ወይም ደግሞ በዚህ ነገር እጇ አለበት ወይስ ደግሞ እንዴት ነው የሚለው ነገር ትንሽ ሁሉንም ሰው ጥያቄ ያኔ ይፈጥራል ብዬ ነው የማስበው። ምክንያቱም ምንድነው እንዴት ነው ስትልም ይህንንም ሰውዬው ደግሞ በእርግጥ እሷንም እየገፈተራት ነበር። ይህንንም ሰውዬው የምታውቀውም ከሆነ ማታውቀው ያኔ ሲጠየቅ ለምን እውነቷን እንዳልነገረች አላውቅም። የት ሄዳ ነው አይድ ማለት ለሊን አገኘሽ እንዴ ሲሏት አላገኘሁም ነው የምትለው። አሁንም ደግሞ በአንድ በኩል ዴፊና እንዲሁም ደግሞ አይድ ወደ ለሊ ቤት እያመሩ ነበር። ነገር ግን ደግሞ እያኔ መሀል ላይ እንደሌለች ሰሙና አይድን በጣም ተጨነቀች። እንዴ ምን ሆና ይሆን? ባለፈው ራሴ አጠፋለሁ ያለችው ነገር አሁንም ድጋሜ ሞከረችው እንዴ ወይስ ደሞስ ምን ሆና ይሆን እያሉ እነ ዴፍ እና ለሊ ማለት እና አይድ ግራ ግብት እያላቸው ነው። ምን ሆና ይሆን የት ሄዳ ይሆን እያሉ እርስ በራሳቸው ሲጠያየቁ ድንገት ዴፍ ላይ የሆነ ሀሳብ መጥቶ ግን ምናልባት አክስቷ ጋር ትሂድ እንዴ እያላ ነበር። አይ አክስቷ ጋርማ አይሆንም፣ ነገር ግን ምናልባት ነገ የፍርድ ቤት ቀጠሮ ስላለ እሷ በሰው ሊካ ምናልባት አስወገደቻት ይሆን እንዴ? እንዴት እንደዛ ይሆናል? እኔ አላቅም። ምን እንሁን? እንዴት እናድርግ? የትስ ብለን እንፈልጋት? እያሉ ሲመካከሩ ሰዓት ይቺ ፍቅር ድንገት መጥታ ካች ትላለች። እንዴ አንቺ ፍቅር፣ ቆይ ግን እዚህ ከየት መጣሽ? እናንተስ ምን እየሰራችሁ ነው? እንዴ እኛማ ለሊ የለችም ስለተባለች ያው እሷን ፍለጋ ነበር የወጣ ነው። አንቺስ የት የት ነው የምትሄጂ? እኔ የትም ልሄድ የት አንቺ ነው እንደምትጠይቀኝ እያለች ፍቅርም ከአይድ ጋር ምንድን ነው የሚባለው መከራከር ጀመሩ። ሲጀምሩ ግን ፍቅር አንድ ነገር ላስጠነቅቀሽ። ምንድን ነው የምታስጠነቅቀኝ? ልታስፈራረኝ ነው እንዴ? አይደለም፣ ማስፈራራት አይደለም፣ ላስጠነቅቀሽ ነው። ይሄ ለሊ መጥፋቷ ያንቺ እጅ ካለበት ኢመኝኝ በቀላሉ የምንለቀቅ ነገር እንዳይመስለሽ። ባለፈው ዝም ብዬሻለሁኝ፣ አሁን ዝም የሚለሽ እንዳይመስለሽ። ሚታቂ ነገር ካለ አሁኑ ተናገሪ እያለቻት ነበር። አረ እኔም አላቅም፣ የት ሄዳ ነው ምን ሆና ነው እያለች ነበር። እዛውም በዛውም ሰዓት በቃ አይድ ነይ አንቺና እኔ እንሂድ፣ ፍቅር ያው የምትሄጂበትን መንገድሽን ቀጥይ እያለ ዴፍ ፍቅርን አይድን እጅ ይዞ ወደ ለሊ ፍለጋ ይቀጥላሉ። በዛ ሰዓት ተወሰነ ከተጋዙ በኋላ ኪንጎና እንዲሁም ደግሞ ይቺ ማናት ቅምጥል ተያይዞ እየመጡ ይሄም ደግሞ ተያይዞ እየሄዱ መሀል መንገድ ላይ ይገናኛሉ። ቆይ ግን እናንተ የት ነው? እናንተ ሴት ነው? እኛማስ እኮ ለሊ የለችም፣ ለሊ ጠፍታለች። የት ሄደች ይባላል። አይ እኔ አላቅም፣ የትም ትሁን የት ምንም ትሁን ምን እኔ ማውቀው ታሪክ የለኝም። ግን ደግሞ ዝም ብለን እሷን እየፈለግን ነው። ቆይ ግን የት ትሄዳለች ብለሽ የምታስቢው ቦታ አለሽ እንዴ? አረ የለኝም። እዚህ ደግሞ ብዙ ሰው አታውቅም፣ እኔም እንደዛው። ስለዚህ ቆይ ግን ምን ሆና ይሆን አላቅም። ግን ደግሞ ይህንን ነገር ውስጥ የቤዛ እጅ ይኖርበት እንዴ ትላለች ቅምጥል። ባዛታት የቤዛ እያለች ነበር ፍቅር። አዎ ካዛስ ይቺ ቅምጥል ይቺን ቤዛን ለምን አንቃታለሁ ብላ አትሄድም። የት ነው አንቺ የምትሄጂው እንዴ? እንዴ ጎሯን ይዤ የት እንዳደረገቻት ልጠይቃት ነዋ።
እንዴ ቅምጥል ተረጋጊ እንጂ ምኑን እረጋጋዋለሁኝ? አሁንስ ጭራሽ ሰው የላትም ማንም ከጎኗ የለም ብላ እንደፈለገች ልትሆንባት ነው እንዴ? እኔ እንዳለሁኝማ እንደፈለገች አትሆንባትም አታደርጋትም እያለች ቅምጥልም ተናዳ ትሄዳለች። ነገር ግን ደግሞ ለሊ በጣም ነው የምታሳዝነው። ስቅስቅ ብላ እያለቀሰች የምር አሳዘነችኝ። እናቴ ግን ያለሁበት ስቃይ አይታይሽም እንዴ? እኔ እኮ በስቃይ ውስጥ ነው ያለሁኝ። ምን ነው ምን አደረግኩኝ? ምንስ በደልኩኝ? እያለች ያው እምባዋ ከዛ ማንታ ማንታ እምባዋ ስታረግፈው እኔ ደግሞ በጣም አሳዘነችኝ። ለማንኛውም ቪዲዮ ይሄን ይመስል ነበር። ሁላችሁንም አመሰግናለሁኝ። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች like፣ share እያደረጋችሁ ብታበረታቱኝ ደስ ይለኛል። በያላችሁበት ደግሞ ሰላማችሁ ይብዛልኝ። ቸር ቆዩልኝ። Bye bye።